አዲስ ትውልድ፣ አዲስ አስተሳሰብ፣ አዲስ ተስፋ። ድል ለአማራ ሕዝብ፣ ድል ለኢትዮጵያ ሕዝብ። የካቲት 15 ግሽ አባይ፣ ጎጃም፣ ኢትዮጵያ። አማራ ፋኖ በጎጃም የተሰጠ መግለጫ። የአማራ ሕዝብ በፋሽስቱ ብልጽግና ስርዓት በተደቀነበት የህልውና አደጋና ከተከፈተበት ሁሉን አቀፍ ጥቃትና ወረራ ራሱን ከመከላከል ወደ ተሟላ በትጥቅ ትግል የሚደረግ ጠላትን ማሸነፍ በመላው ኢትዮጵያውያን ፍቃድ የሚመሰረት አዲስ ስርዓት ለማዋለድ በከፍተኛ የድል ግስጋሴ ላይ መሆኑ ታውቆ ያደረ ጉዳይ ነው። ይህንንም በከፍተኛ እሳቤና ድርጅታዊ ጥንካሬ መምራት በውል እየተተገበረና በሚመጥን መልኩ የተጠናከረ እየሄደ ያለ ነው። ትግሉ አሁን ባለበት ደረጃ ላይ እንዲደርስ የአንበሳውን ድርሻ እየተወጡ ያሉ የፋኖ አደረጃጀቶች የዓላማ የተልእኮ ልዩነት ባይኖራቸውም አንድ ወጥ መዋቅራዊ ቅርጽ መያዝ አለመቻላቸው በትግሉ ሂደት እና ፍጥነት ላይ የፈጠረው ሳንካ በቀላሉ የሚታይ አለመሆኑን በትግሉ ሂደት ከገጠሙን ችግሮች መረዳት ችለናል። የአማራ ሕዝብ ኃይል ፋኖ ከተመሰረተበት ዕለት ጀምሮ ባከናወናቸው ተጋድሎዎች ደማቅ ታሪክ የጻፈ ሲሆን የፋኖን እንቅስቃሴ በማሰልጠን፣ በማደራጀት፣ ማስታጠቅና ማታገል ትልቅ አስተዋጽኦ አበርክቷል። የአማራ ሕዝብ ተጋድሎና የፋኖ ሰራዊት እድገት የወለደው የጎጃም እዝ ፋኖም ትግሉን ወደ ከፍተኛ ደረጃ ማሳደግ ረገድ ያደረገው አስተዋጽኦም በታሪክ ፊት የሚታወስ ነው። አሁን ባለንበት ነባራዊ ሁኔታ በአንድም ሆነ በሌላ መንገድ እነኚህን ስሞች መጠቀም አስፈላጊ ሆኖ አለመገኘቱንና ትግሉን በተቀናጀ አመራር ስምሪት መምራትና ለዚህም መገዛት የሚገባን ስለመሆኑ የህዝባዊ ኃይሉም ሆነ የህዝቡ አመራሮች ከተደጋጋሚ ውይይቶች በኋላ በሙሉ ድምፅ አምነንበታል። ይህንንም ስምምነትና ውሳኔ ድማማ declaration በሚል ሰይመነዋል። ይህንኑ የአደረጃጀት ጉዳይ እልባት ለመስጠት የተለያዩ ወገኖቻችን ከሚያደርጉት ጥረት ጎን ለጎን እኛም ለ3 ጊዜያት ያክል ፍጹም ወንድማማችነት፣ አማራዊ ጨዋነትና ኢትዮጵያዊ ግብረገብነት በተላበሰ መልኩ ባደረግነው ውይይት መሰረት አንድ መዋቅርና አመራር የሚፈጠርበትን ሁኔታ ለማምጣት ተስማምተናል። ከዚህ ውሳኔ ላይ የደረስነው ትግሉ የደረሰበት ደረጃ፣ ቀጣይ የሚጠበቅብን ከፍተኛ ኃላፊነት፣ ይህንን ትግል የተሻለ ደረጃ ላይ ደርሶ ማየት የሚፈልጉ የፋኖ ሰራዊት አባላት፣ ሌሎች አቻ የፋኖ አደረጃጀቶች፣ በውጭና በሀገር ውስጥ ያሉ ደጋፊዎች ለጉዳዩ ያላቸውን ጉጉትና ጽኑ ፍላጎት ከግምት ውስጥ በማስገባት የሁለቱም ወገን አመራሮች በአንድነት የሚመሩትን የፋኖ አደረጃጀት ማምጣት እጅጉን አስፈላጊ መሆኑን በመገንዘብ ነው። በዚህም መሰረት የአማራ ፋኖ በጎጃም በሚል መጠሪያ ወደ አንድና ወጥ የፋኖ አደረጃጀት ማሳደጋችንን ለመላው ሰራዊትና አመራር አባላት፣ ለመላው የአማራ ሕዝብና ኢትዮጵያውያን እንዲሁም ደጋፊዎቻችን ሁሉ ስናበስር በታላቅ ደስታ ነው። በመሆኑም የአማራ ፋኖ በጎጃም ቀጥሎ የተዘረዘሩትን ጥሪዎች ያቀርባል። አንደኛ፣ ይህ መግለጫ ከተሰጠበት ዕለት ጀምሮ በነባር አደረጃጀቶች ስር የሚንቀሳቀሱ የፋኖ ሰራዊት የአማራ ፋኖ በጎጃም አመራርና አባል መሆኑን አውቆ በዚሁ መጠሪያ እንዲጠቀም እያሳሰብን፣ ሚዲያዎችም ከዚህ ዕለት ጀምሮ የአማራ ሕዝብ ኃይልና የጎጃም ሕዝብ ፋኖ የሚሉትን አጠራሮች እንዳይጠቀሙ፣ በዚህ ፋንታ የአማራ ፋኖ በጎጃም የሚለውን ስም ብቻ እንዲጠቀሙ እናሳስባለን። ሁለተኛ፣ አንድ መዋቅርና አመራር ለመፍጠር በተደረገ ውሳኔ መሰረት የአማራ ፋኖ በጎጃም አመራሮች፦ አንደኛ፣ አርበኛ ዘመነ ካሴ ሰብሳቢ፣ ሁለተኛ፣ ሻለቃ ዝናቡ ልንገረው ምክትል ሰብሳቢና ወታደራዊ አዛዥ። በዚህ ውስጥ ሻለቃ የኔዓለም ዘለቀ ምክትል ወታደራዊ አዛዥ፣ ዘመቻ ኃላፊ መቶ አለቃ አበበ ሰውመሆን፣ ምክትል ዘመቻ ኃላፊ መቶ አለቃ ማርቆስ አሞኜ፣ ስልጠና ኃላፊ 50 አለቃ ታየ ብርሃኑ፣ ምክትል ስልጠና ኃላፊ ኮሎኔል ጌታሁን መኮንን፣ ሎጂስቲክስ ኃላፊ ዘመኑ ገረመው፣ ምክትል ሎጂስቲክስ ኃላፊ መንበሩ ጌታዬ፣ ወታደራዊ አስተዳደር 50 አለቃ ይበልጣል መልካሙ ናቸው። ሶስተኛ፣ አርበኛና ጠበቃ አስረስ ማረ ምክትል ሰብሳቢና የፖለቲካ ዘርፍ ኃላፊ፣ ፋኖ ግሩም ምሳሌ ምክትል የፖለቲካ ዘርፍ ኃላፊ። አራተኛ፣ የውጭ ግንኙነትና የዲያስፖራ ጉዳዮች መምሪያ ስሜነ ሙላቱ ኃላፊ፣ ኃይለ ሚካኤል ባዬ ምክትል ኃላፊ። አምስተኛ፣ የቀጠናዊ ትስስር መምሪያ የቆየ ሞላ ኃላፊ፣ አዲሱ ፈጠነ ምክትል ኃላፊ። ስድስተኛ፣ የህዝብ ግንኙነት መምሪያ ማርሸት ጻው ኃላፊ፣ ዮሐንስ አለማየሁ ምክትል ኃላፊ። ሰባተኛ፣ ስትራቴጂ ጉዳዮች መምሪያ ተሰማ ካሳሁን ኃላፊ፣ ጎበዜ ጌታሁን ምክትል ኃላፊ።
ስምንተኛ፣ የፋይናንስና ንብረት አስተዳደር መምሪያ ማንችሎት እሱባለው ኃላፊ፣ ዳኛው ሽባባው ምክትል ኃላፊ። ዘጠነኛ ጽህፈት ቤት ነው። ይትባረክ አንዳርጌ ጽህፈት ቤት ኃላፊ፣ በለጠ አብርሃም ምክትል ኃላፊ። 10ኛ የአደረጃጀት ዘርፍ መምሪያ እሸቱ ጌትነት ኃላፊ፣ አርበኛ ስለሽ ከበደ ምክትል ኃላፊ። 11ኛ መረጃና ደህንነት መምሪያ ነው። የተመደቡ ሰዎች፣ ኃላፊነቱን የወሰዱ ሰዎች ተመድበዋል፣ ኃላፊነት ወስደዋል። ሆነው እንዲመሩ ተስማምተናል። ሶስተኛ፣ ይህ መግለጫ ከተሰጠበት ጊዜ ጀምሮ የሚሰበሰብ የሎጂስቲክስ እና የፋይናንስ ድጋፍ የአማራ ፋኖ በጎጃም በሚሰጠው መመሪያና ለዚሁ ጉዳይ በሚያደራጀው መምሪያ ወይም የስራ ክፍሎች መሰረት እንዲፈጸምና በዚህ አግባብ እንዲከናወን መወሰናችንን እናስታውቃለን። ሁሉም መዋቅራዊ ጉዳይ በተመሳሳይ አካሄድ የሚፈጸምም ይሆናል። አራተኛ፣ ለመላው የአማራ ሕዝብና ኢትዮጵያውያን ሁሉ በዚህ ውሳኔያችን መሰረት ኃይላችንን በማጠናከር ለምንፈጽመው ከፍተኛ ጠላትን የማሽመድመድና ወደ ድል የመገስገስ ሂደት በሙሉ ልብና ቀና ፍላጎት ከጎናችን በመሰለፍ ይህንን ሀገርና አማራ ጠል ጥገኛ ፋሽስት ስርዓት በማስወገድ ለፍትህና እኩልነት የቆመ አዲስ ኢትዮጵያዊ ስርዓት ለመመስረት ዝግጁ እንድትሆኑ ብርቱ ጥሪያችንን እናቀርባለን። አምስተኛ፣ በሌሎች የአማራ ክፍለ ግዛቶች እና ቀጠናዎች ያላቸው የፋኖ አደረጃጀቶች እንደ አንድ አማራ ልንሰራ ያቀድነውንና እየደከምንበት ያለውን አንድ ወጥ ድርጅት ለመፍጠር ለምናደርገው ርብርብ እና ወንድማዊ ጥሪ ራሳችሁን እንድታዘጋጁና በፍጥነት የጋራ ቤታችንን እንድንቀልስ ጥሪ እናቀርባለን። ይህም የትግላችን ወሳኝ ምዕራፍ ነው፣ ወሳኝ ምዕራፍ ይሆናል። ስድስተኛ፣ ለትግሉ አበርክቶ ያለው የተለያየ አቅም፣ ሙያና ፍላጎት ያላችሁ ምሁራን ያለንበትን የህልውና ትግል መቀላቀል ታሪካዊ የውዴታ ግዴታችሁ መሆኑን ተገንዝባችሁ እና ድርጅታችን አቅምና ፍላጎቱ ያለውን ሁሉ የሚያስተናግድበት መደላድል እንዳለው አውቃችሁ ትግሉን እንድትቀላቀሉ እናሳስባለን፣ ጥሪ እናቀርባለን። ሰባተኛ፣ በመጨረሻም ትግላችን የደረሰበትን ደረጃ በውል መገንዘብ እንደሚገባ እየገለጽን ይህ አደረጃጀት የምንታገልለትን ህዝብ፣ የትግሉን ደጋፊዎች፣ የሰራዊታችንን ወቅታዊ ፍላጎትና በአጠቃላይ ጊዜው የጠየቀውን የመዋቅርና አመራር ማጠናከር ታሳቢ አድርገን በቅንነት ያዋለድነው አደረጃጀት መሆኑን የሚመለከተው ሁሉ እንዲረዳውና ከጎናችን እንዲቆም ጥሪ እናቀርባለን። አዲስ ትውልድ፣ አዲስ አስተሳሰብ፣ አዲስ ተስፋ። ድል ለአማራ ህዝብ፣ ድል ለኢትዮጵያ ህዝብ። የካቲት 15 ግሽ አባይ፣ ጎጃም፣ ኢትዮጵያ። አዲስ ተስፋ፣ የአማራ ህዝብ ኃይል።
አመሰግናለሁ። እንግዲህ ይህንን በእርግጥ ከዚህ በፊት ህዝቡ ኃይሉም ሆነ ሌሎች ፋኖ አደረጃጀቶች ተደጋጋሚ የትግል ጥሪዎችን አቅርበናል። ይህንን የትግል ጥሪ ማቅረብ ያስፈለገበት አንደኛውና መሰረታዊ ምክንያት እናንተም እንደምትረዱት ሰፊው ህዝብም እንደሚያውቀው ስርዓቱ እጅግ በጣም ኋላ ቀር ወደሆነ መንገድ ተቀይሮ ነው ያለው። በአውደ ውጊያዎች ሲሸነፍ ንጹሐንን እንደመያዣ እያደረገ እየጨፈጨፈ የመቀጠል አዝማሚያ ታይቶበታል። ከዚህ በፊት ከነበረውም ባህሪ ለየት ብሎ የአውሬነት ባህሪ እየታየበት ስለሆነ ስለዚህ እቤቱ ተቀምጦ
አመሰግናለሁ።
የህልውና ትግሉ እንዳይጠለፍ ይቅር አጉል መነቃቀፍ፣ ይልቁንስ ሁሉም ይደጋገፍ። አባይ ዘውዱ የህሊና እስረኛ፣ የካቲት 15 2017። የአማራ ፋኖ ፈጽሞ የማይደራደርበት ቀይ መስመር ሊኖረው ይገባል። አንድነትን መጠበቅ ከማይደራደርባቸው ቀይ መስመሮች መካከል አንዱ ሊሆን ይገባል። የአማራ ፋኖ ለአማራ ህዝብ ህልውና መከበር እየታገለ የሚገኝ፣ ነጻነትን በቅጡ የሚያውቅና ለነጻነትም ዋጋ የሚከፍል፣ የቀደምት ጀግኖች አርበኞችን ፈለግ የሚከተል፣ ለነፍሱ ፈጽሞ የማይሳሳ፣ ሞቶ ሌሎች እንዲኖሩ የሚያደርግ፣ በደምና በአጥንቱ የማይሞት ታሪክ የሚሰራ፣ ሀገርና ወገኑን የሚወድ ምርጥ የጀግኖች ስብስብ ስለመሆኑ ብዙዎች ይናገራሉ። የአማራ ፋኖ የተነሳበትን አማራን ብሎም ሀገርን ጭምር ከአፍራሾች ብሎም የአማራን ህዝብ ከጨርሶ መጥፋት የህልውና አደጋ ለመታደግ ይዤዋለሁ ያለው ቅዱስ ህዝባዊ ዓላማ ስኬታማና ውጤታማ ይሆን ዘንድ ቀይ መስመሮችን መለየት ያስፈልገዋል። አንደኛ፣ አማራነት የሆነው ተፈጥሯዊ ማንነታችን ነው። የትግሉ ምሰሶ አማራነት ነው። ምሰሶ በሁሉም መጠበቅ አለበት። ሁለተኛ፣ አንድነት የሁለንተናዊ ጥቃት ሰለባ የሆነውን የአማራን ህዝብና የህልውና ታጋዮችን አንድነት መጠበቅ የግድ ይላል። አንድ እንሁን የምንለው አንድ ለመሆን ስለፈለግን ብቻ አይደለም። አንድነት የግድ ስለሚያስፈልገንና የመዳኛ መንገዳችን ስለሆነም ጭምር ነው።
የተበተነ ህዝብ ሆነ ታጋይ አቅም አይኖረውም። መበተን ጠላቴ ብሎ ለፈረጀውና ጦርነት ለከፈተበት አገዛዝ ጥቃት መመቸት ነው የሚሆነው። ትግሉ የህልውና አደጋ የገጠመውን የአማራን ህዝብ ለመታደግ መሆኑ ግልጽ ነው። የመኖርና ያለመኖር ጉዳይ መሆኑን ላፍታም ቢሆን መዘንጋት የለበትም። አራተኛ፣ ወቅቱን መዋጀት፣ ራስን ማብቃት፣ መደራጀትና መደርጀትም ይገባል። ፋኖ የአማራ ህዝብ ያለበትን ነባራዊ ሁኔታን ጠንቅቆ ማወቅና ጊዜው በሚጠይቀው ልክ ራሱንና ትግሉን እየገመገመ ቀድሞ መዘጋጀት የግድ ይለዋል። አምስተኛ፣ በነፃ መማር አስፈላጊ ነው። እንደ ፋኖ መማር ከተፈለገ በነፃ መማር ይቻላል። ይህ ካልሆነ ግን መስዋዕትነት ከፍሎም ቢሆን ለመማር ተፈጥሮ ራሱ ያስገድዳል። ፋኖ ከትላንት፣ ከጎረቤትና ከራስ ተሞክሮ በነፃ መማር ይችላል። ስድስተኛ፣ አማራን ትግሉንና እሴቱን ተመልሶ አለመውጋት። ፋኖ የተነሳው የአማራን ህዝብ ከህልውና አደጋ ለመታደግ፣ ሀገርና መንግስት አልባ ከመሆን ለመታደግ ጭምር ነው። በተጨማሪም ትግሉ የአማራን ፖለቲካዊ፣ ማህበራዊ፣ ኢኮኖሚያዊና አይነተኛ መገለጫ የሆኑ እሴቶቹን ወግ፣ ባህል፣ እምነት፣ አስተሳሰብ ለመጠበቅ መሆኑ ይታወቃል። ስለሆነም ፋኖ ተመልሶ የራሱንና የአማራን ህዝብ ትግል እና እሴቶቹን እንዳይሸረሸርና እንዳይወጋም አብዝቶ መጠንቀቅ ይኖርበታል። ከበርካታ እሴቶች ወይም values መካከልም መከባበር አንዱ ሲሆን በሁሉም አደረጃጀቶች ውስጥ ያሉ የፋኖ አመራሮች፣ አባላትና የትግሉ ደጋፊዎች በንግግራቸው፣ በመግለጫቸውም ሆነ በምግባራቸው፣ በተግባራዊ እንቅስቃሴያቸው የትግሉ ባለቤቶች በመሆናቸውና ለስኬቱ ዋጋ እየከፈሉም ስለሆነም የመከባበር እሴታችንን ማክበርና አስተምሮውን በላቀ ሁኔታ ለትውልድ ማስተማርና ማስተላለፍ ይገባቸዋል። ማክበር የሆነውን ራስንና የራስ የሆነን ነገር አምኖ ከመቀበልና ከማክበር ነው የሚጀምረው። ራስ ናቂ፣ ውጭ አድናቂ መሆን የራስን ነገር ያሳጣል። አለመናናቅ ትልቅነት ነው። ሌላው እሴታችን የገቡትን ቃል ኪዳን ማክበር ሲሆን ለአማራ ሕዝብና ለስር ነቀል ስርዓታዊ የለውጥ ትግሉ ለመታመን የገቡትን ቃል ኪዳን ማክበርና መጠበቅ ግዴታ ነው። የተናገሩት ከሚጠፋ የወለዱት ይጥፋ የሚል ብሂል ካለው ማህበረሰብ መፈጠር በቃል ኪዳን ለመታመንና ለመጽናት ከፍ ያለ ቦታ እንድትሰጥ ያስገድድሃል። ሶስተኛው እውነትን አብዝቶ መሻት፣ እውነትን መናገርና እውነተኛ ትግል ማድረግ ነው። የቀድሞው የታላቋ ብሪቴን ጠቅላይ ሚኒስትር ዊንስተን ቸርችል ከሚታወቁባቸው ንግግሮች መካከል "It is not enough to speak, but to speak the truth"፣ መናገር ብቻ በቂ አይደለም፣ እውነትን መናገር እንጂ የሚለው አንዱ ነው። በእርግጥም ዋጋ መከፈል ካለበት ትልቁ ዋጋ ሊከፈል የሚገባው ለእውነትና ስለ እውነት መሆን አለበት። ትግሉ የህልውና ነው። ስለዚህ ለድብብቆሽ፣ ላሉባልታ፣ ለተራ ብሽሽቅና ለአስመሳይነት ፈጽሞ ጊዜና ቦታ ሊኖረው አይገባም። አራተኛው መደማመጥ፣ የነገር ወጡ ማድመጡ እንደሚባለው በከፍተኛ ትዕግስትና መደማመጥ የሚያጋጥሙ ችግሮችን መፍታት ግድ ይላል። አምስተኛው ቅንነትን፣ ጨዋነትንና ማስተዋልን ገንዘብ ማድረግ ያስፈልጋል። ሌላኛው ደግሞ ሀሳብን በሀሳብ መሞገት ቁልፍ የችግር መፍቻ መንገድ ማድረግ ተገቢ ነው። ሽምግልናን፣ እርቅን፣ ሽማግሌንና ሀሳቡን የኔ ነው ብሎ መቀበል ተሰሚነት ያለው ተቋም እንዲሆን መደገፍና በምክንያት መሞገት ተገቢ ነው። ደም የተቃቡ ወገኖች ጭምር የሚታረቁበት መንገድ ነው። ሌላኛው እሴታችን መቻቻል ወይም tolerance ያስፈልጋል። ምክንያታዊ መሆንና ለመርህ መገዛት የግድ ይላል። በልዩነት ማመን፣ የልዩነት መኖር ተፈጥሯዊ ነው። በአነጋገር፣ በእውቀት፣ በአረዳድ፣ በአስተሳሰብና በምልከታ ልንለያይ እንችላለን። ይህ ሊነገረንና ሊያስደነግጠን አይገባም። ይህ ሊገርመንና ሊያስደነግጠን አይገባም። ሰው ሙሉ አይደለም። የየራሱ ክፍተትም ሆነ ጥንካሬ መክሊትም አለው። ዘጠነኛ፣ ፍትህ የህልውና ትግሉ መሰረት ስለሆነ ፍትሃዊነት ገንዘባችን ይሁን። 10ኛ፣ ሚዛናዊነትን መቼም ማንም ሊነጥቀን አይገባን። የሚያምርብን እሱ ነው። 11ኛ፣ ሰብአዊነት ድንበር ተሻጋሪ የሆነ ዓለም አቀፋዊ ጉዳይ ነውና ሁሌም እንቀበለው፣ ተግባራዊ መገለጫችን ይሁን። 12፣ ነጻነት ለሰው ልጆች ሁሉ የግድ ያስፈልጋል፣ መከበር አለበት። ነጻነት አልቦ ትውልድ የአገዛዝ ባሪያ ነው። 13ኛ፣ እኩልነት የትግሉ አስኳል ነው። 14ኛ፣ ክብር። 15ኛ፣ በለውጥ ቀጣይነት ማመን ያስፈልጋል። ለውጥ የሚቀጥል ሁሌም ነገር ነው። ከለውጥ ጋር ራስን ማስታረቅ ተገቢ ነው።
16ኛ፣ እውቅና መሰጣጠት ወይም recognition። መሪ ከመሪ የፈለገ መግባባት ባይቻል እንኳን በስሩ ላለ አንድያ ነፍሱን አስይዞ ከጎናችን ሆኖ በየጫካው እየታገለና እየተዋደቀ ላለ አካል እውነቱን እያወቁ እውቅና መስጠት አለመቻል ትክክል አይደለም። ቀን ያልፋልና ያስተዛዝባል፣ ንፉግነትም ነው። ለትልቁ አብሮነት መልካም ግንኙነት የሚጀምረውም ከዚህ ነው። 17ኛ፣ በራሳችን ላይ እንዲሆንብን የማንፈልገውን ነገር በሌሎች ላይ ፈጽሞ አለማድረግ ለአብሮነትና ለመከባበር ትልቁ የተፈጥሮ ሕግ ነው። 18ኛ፣ መተማመን የግድ ነው። ክህደት ነውር ነው። አለመካካድ አብሮ ለመስራት መሰረት ነው። 19፣ ነገ እና ትውልድን አስቦና አስተውሎ መናገር፣ መስራት። እያንዳንዱ ንግግር፣ መግለጫና ተግባር ጥቅምና ጉዳቱ የተሰላ መሆን አለበት። 20፣ ለውይይት ክፍት እንሁን። ሁሌም ለውይይት ራሳችንን እናዘጋጅ፣ አእምሯችንን ክፍት እናድርግ። 21ኛ፣ ከመንደርተኝነት አጥር መውጣት። ከመንደር ይልቅ አማራና የሰፊው አማራ እንሁን። 21ኛ፣ ከመንደርተኝነት አጥር መውጣት። ከመንደር ይልቅ አማራና የሰፊው አማራ እንሁን። የጊዜ ጉዳይ ነው እንጂ መገናኘታችን ስለማይቀር ብንጋጭ እንኳ መሃል ላይ የተወሰነ ክፍተት እንተው። ነገራችን፣ ጠባችን ሁሉ ጨርሶ እስከ ጥጉ አይሁን፣ ኋላ ለመገናኘት ስለሚጠቅመን። የጋራ የሆኑ ነገሮችን እንቀበል፣ እናክብር። 23ኛ፣ ለጠላት በር አንክፈት። በየቀኑ የሚለቀቀው የድምጽ ቀረጻ የሚገርም ነው። እየቀረጸ የሚውለው አገዛዙም አንደኛው የመታገያ መሳሪያ አድርጎታል። 24ኛ፣ ከስሜታዊነት እንውጣ። በደመ ነፍስ የሚፈጸም ተግባር በኋላ ውጤቱ አሳፋሪ ነው የሚሆነው። ስሌት የግድ ይላል። 25ኛ፣ ጠላትና ወዳጅን እንለይ። 26ኛ፣ አንዳንዴ የሚታይ የጎንዮሽ ትግል በሀሳብ በመለየቱ ብቻ የሚደረግ እገታ፣ ፍትጊያና ውጊያ ስለማይመጥን እና መሳቂያና መሳለቂያ ስለሚያደርገን ይቅርብን። መቼም ቢሆን ውድቀት እንጂ ከፍታ አይገኝበትም። 27፣ ሰማዕታትን ማክበር፣ መዘከር ለሞቱለት ዓላማ እስከ መጨረሻው እንድንጸና ጊዜው ይጠይቀናል። 28፣ አማራ ላይጨርስ አልጀመረም፣ ግን አፈጻጸሙን ማሳመር የግድ ይለዋል። ትግሉ በአገዛዙ እንዳይጠለፍ መጠንቀቅ የግድ ይላል። 29፣ አሳታፊነት፣ አቃፊነት ለትግሉ ባለቤትነትና ለውጤታማነት ይጠቅማል። 30፣ አጉል ፍረጃን ማቆም ያስፈልጋል። 31ኛ፣ ጣልቃ አለመግባት ለመልካም ግንኙነትና ተግባቦት ይረዳል። 32፣ በማንነትና በአጽመ ርስት ጉዳይ መደራደር አይገባም። 33፣ የሚዲያ አጠቃቀምን ማሻሻል ተገቢ ነው። 34ኛው፣ ሌላ ስራ የጠፋና ጊዜ የሞላ ይመስል ግለሰቡን አጀንዳ አድርጎ መክረም ጥሩ አይደለም። 35ኛ፣ ከፋፋይ አካልና ሀሳብን ፈጽሞ መቀበል አያስፈልግም። 36፣ ራስን በሚያዋርድ ተራ ስድብ ውስጥ አለመግባት ነው የሚሻለው። አንዳንዴማ አንዳንዱን እልፍ ማለት እኮ ተገቢ ነው። ጭራሽ በዘመቻ ሲሆን ደግሞ ያሳዝናል፣ ያሳፍራልም። 37ኛ፣ ስህተት ከተሰራ ለይቅርታ ዝግጁ መሆን የግድ ይላል። 38፣ ትልቁን ዓላማ ዘንግቶና ተጣርሶ የግል ጥቅም ማሳደድ አይገባም፣ ትግሉን አይመጥንም። 39ኛ፣ ግምገማ ማስቀጠል የዘወትር ተግባር ሊሆን ይገባል። 40፣ ከሴራ፣ ከሸፍጥና መጠላለፍ መውጣት ተገቢ ነው። 41ኛ፣ ለጠንካራ ዲፕሎማሲ መትጋት ያስፈልጋል። 41፣ ለጠንካራ ዲፕሎማሲ መትጋት ያስፈልጋል። 42፣ በአማራ ሕዝብና በሀገር ላይ በየቀኑ እየደረሰ ያለውን ሁሉን አቀፍ ስርዓታዊ ጥቃት ደጋግሞ ለአእምሮ መንገር ያስፈልጋል። እልህና ቁጭት እንዲኖር ይረዳል። 43ኛ፣ ምንጊዜም ቢሆን ለትብብር ዝግጁ መሆን አስፈላጊ ነው። 43፣ ምንጊዜም ቢሆን ለትብብር ዝግጁ መሆን አስፈላጊ ነው። 44ኛ፣ የቀደምት አባቶቻችንና እናቶቻችንን የአመራር ጥበብ መቀበልና ማጎልበት ያስፈልጋል። 45ኛ፣ አፈንጋጭና ቶሎ አኩራፊ አለመሆን አብዝቶ ይጠበቃል። 46ኛ፣ ተንኳሽና ጠብ አጫሪ አለመሆን ለትግሉ ይጠቅማል። ከስሜት ጫና ብንላቀቅና የቃላት አጠቃቀማችንን ብናስተካክል ከሁሉም በላይ ተጠቃሚዎች እኛው ነን። 47ኛ፣ ወዳጅን እንጂ ጠላትን አለማብዛት ቋሚ መርሃችን ሊሆን ይገባል። 48ኛ፣ ሌብነትና ዝርፊያን ፈጽሞ መጠየፍና አምርሮ መታገል የግድ ነው። 49ኛ፣ እንደ አማራ እጣ ፈንታችንን ተመሳሳይ ነው። የአንዳችን ውድቀት የአንዳችን ብቻ ሆኖ አይቀርም፣ የሁላችን የጋራ ውድቀት ነው እንጂ። 50፣ የትግል አጋርን ከኃይል ይልቅ በመነጋገርና በፍቅር አሳምኖ ወደ አንድነት ማምጣት ተገቢ ነው።
ሁላችንም አሸናፊ አሸናፊ ወይም win win approach የሚያደርግ ስልትን ብቻ እንጠቀም። ከዛ ውጭ ያለው ለሁላችንም ኪሳራ ነው። አሸናፊ ተሸናፊ ወይም win lose፣ ተሸናፊ አሸናፊ lose lose። ሁላችንንም አሸናፊ አሸናፊ ወይም win win approach የሚያደርግ ስልትን ብቻ እንጠቀም። ከዛ ውጭ ያለው ለሁላችንም ኪሳራ ነው። አሸናፊ ተሸናፊ ወይም win lose፣ ተሸናፊ አሸናፊ lose win ወይም ተሸናፊ ተሸናፊ lose lose ለጋራ ድል አይጠቅሙም። 51ኛ፣ ትልቁ ዳቦ ሊጥ መሆን የለበትም። እርግጥ ነው ከሰው ስህተት ከብረት ዝገት አይጠፋም፣ መሳሳትም የሰው ነው። To err is human እንደሚባለው። ነገር ግን ትልቅ ሰው ሲሳሳት የሚያስከትለው ውጤት ከባድ ነው። መጠንቀቅ የግድ ይላል። በንግግርም ሆነ በምግባር እንደ ልቡ አለመሆን በተለይ ከደጋፊዎች አንጻር የሚያበላሸው ነገር ስለሚኖር መጠንቀቅ የግድ ነው። 52ኛ፣ በአይን ጥቅሻ መናበብና መግባባት አስፈላጊ ነው። 53ኛ፣ አውቆ አጥፊ በመሆን ህዝባችንን ከዚህ የበለጠ አደጋ ላይ እንዲወድቅ ብሎም የነገ ተስፋውና ታሪካችንም እንዲበላሽ መፍቀድ የለብንም። 54ኛ፣ እንደ አጠቃላይ በሁለንተናዊ ቀውስና ስቃይ ውስጥ ያለውን የጥቃቱ ሰለባ የሆነውን የሰፊውን አማራ ህዝብ ውድ የሆነ ዋጋ እየከፈሉ ያሉትን የታጋዮችንና የደጋፊዎችን ሞራል ሁሌም መጠበቁን ማረጋገጥ የግድ ነው። 55ኛ፣ ጎን ለጎን በሰው ሰራሽ ረሃብ ለሚሰቃየው ወገናችን መድረስ አለብን። ከለጋሽ ተቋማትና ሀገራት ጋር መናበብና የችግሩን አድማስ ማስረዳት የግድ ይላል። 56ኛ፣ ተስፋ ቆራጭ፣ ተሸናፊና ተንበርካኪ አለመሆን መርሃችን ይሁን። 57ኛ፣ ራሳችንን የምናይበትን መነጽር በማስተካከል ራስን ፈልጎ በማግኘት ከራስ ጋር ጥሩ ሆኖ መታረቅ ጥሩ ነው። ንጹሃንን ከኦህዴድ ብልጽግና አገዛዝ ዘርፈ ብዙ የጭካኔ፣ የድሮንና የከባድ መሳሪያ ጥቃት እንታደግ። የንጹሃንን ደም ማፍሰስ ይቁም። የዘር ፍጅት ይቁም። ሰው ሰራሽ ረሃብ ይቁም። ፍትሃዊ የሆነው ራስን የመከላከል የአማራው ትግል ኢፍትሃዊነትን፣ ዘረኝነትን፣ ክህደትንና ሀገር ሻጭነትን ያሸንፋል። ክብር ለጀግኖች ሰማዕታት ይሁን።